ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ደን ደን ዳና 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 ትላለ። ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት አመሻሹን በሳቅ ፍርስ ነው የምንለው።
አመሻሹን በፌሽታ።
እንግዲህ ለመካኒክ እንዳያመች ተደርጎ ተበታትነን እንስቃለን።
ጥሩ ነው። ለመካኒክ እንዳይመች ተደርጎ።
አዎ፣ አንዳንዴ የተበታተነ ዕቃ የታረደ የሚባል ነገር አለ እኮ።
አዎ፣ ሶማሌ ተራ አካባቢ መኪና አርደው ሲያከፋፍሉ በቁጥጥር ስር ዋሉ ሲባል አይ ደግሞ ጥሎብን በጀሶ እንጀራ መኪና ዶለ ሊያበሉን ያልስ ያው ለመካኒክ እንዳይመች ስላልሽ።
እውነት ነው ወዳጆቻችን፣ ኮሜዲያን አርምሾ ከእናንተ ጋር ቆንጆ ጊዜ እናሳልፋለን።
ድርሹ ዳና
ፏ ብለን ከእናንተ ጋር በጣም ቆንጆ ጊዜ እናሳልፋለን።
እናሳልፋለን።
አይደል እንዴ?
ዛሬ ባፌ ካፌ ነበርኩ።
ባፍዬ ፍቅርዬ።
ባፌ እና የሆነ ሰው ለአስተናጋጅነት መጥቶ interview እያደረጉ ማለት ነው። እስኪ እኛ ሞጉ ይድረሰን እስቲ ና ብለው ቲቲ የምትባል ልጅ ቆንጆ ልጅ አለቻቸው እና እሷም እየጻፈች ነው ተቀምጣና ለመሆኑ ተምረሃል ስትል አዎ የቆሎ ተማሪ ነበርኩ ጨርሻለሁ ሲል okay ቆሎ ላይ ነው specialized ያደረግከው አለች። Normal ቆሎ ነው ዳቦ ቆሎ አለች። ከዛ ጥሩ ነው አልፈሃል ብለው ከሰዓት አባረሩት።
ለምን?
ለምን ስል ባለጋዝ ውሃ ሲታዘዝ ኩሽና ቤት ገብቶ ጋዝ ቀላቅሎ ሰጣቸዋል እና ተጎዱ ስል ሌሎቹ ደህና ነበሩ። አንደኛው ጋዝ ጠጥቶ ሲጋራ ለኮሰ ሲስል ሲጋራ አይደለም ራሱ ጨሳለ። እና ቲቲ በጣም ደስ የምትለኝ በጣም ሬዲዮ ምናምን ላይ ትሳተፋለች።
ቲቲን እወዳታለሁ።
Hello እንትን ማለት እውቀቴን share ለማድረግ ፈልጌ ነበር ምናምን። እሺ እንጠይቃለን። Friendship ማለት ምን ማለት ነው? Friendship በጉ ጓደኛዬ። እና የሆነ ቀን ሜካፕ እየተሰራች ራሷ እንደዚህ ቷቷቷ አድርጋ ባፍ ያየች እንዴ ምንድን ነው ይህ ሁሉ ሜካፕ የት ለመሄድ ነው ምናምን ስትላት makeup class አለኝ አለች። ከሜካፕ ወደ ሜካፕ አይከብድም አለች።
ከሜካፕ ወደ makeup class ይከብዳል፣ ይከብዳል።
ለጓደኛ የነገረኝ አንድ እውነተኛ ታሪክ ነው። እና ልጁ ሰፈር ውስጥ ነው ቁጭ ብሎ የሚውለው እና ስራ አገኘ። የሆኑ ቱርኮች ጋር ግንባታ ነው ስራ ያገኘው። በቃ ሰፈሩን በቃ ስራ እየሄድኩ ነው ደህና ዋሉ እያለ እያሳወቀ ነው የሄደው እና ልክ ከሰዓት ተባሮ መጣ። ምን ነው ሲሉት በምርቃና መንፈስና በጋለ የስራ መንፈስ ይህን እየለጠፍኩ እንደዚህ ማለት ነው ስሜቱ እያነጣሁ ስለጥፍ ግንቡ ላይ የሆነ ነጭ ቀዳዳ ነገር ታየኛለ። እፍስ አረኩና ሶስቴ ከለጠፍኩት በኋላ ለካ ቱርኳ አለቃዬ ነው አለ። ነጭ ሆኖ ሳየው ማለት ነው።
እናመሰግናለን ወዳጆቻችን። ዳና ኮኔክሽን ይቀጥላል። ከኛ ጋር ስለምትሆኑ እናመሰግናለን። 63 21 ላይ ዲሲን ያስቀደማችሁ አላችሁ ወዳጆች ከልብ አድርገን እናመሰግናለን። ወደ ጊዜያችሁን ሰውታችሁ ስለምታደምጡን ማለት ነው።
ባለፈው ከሀብትሽ ጋር ስለ አክቲቪስቱ ሙዚቃ እያወዳደረ ስታወሩ ነበርና ግን ሀብትሽን ስጠብቀው አንድ ተወዳዳሪን አላቀረቡም።
ለምን?
ምንድነው ሙዚቃ ሊያቀርብ ሲገባ ዳኛው አክቲቪስት መሆኑን ሲያውቅ ማለት ነው ሁኔታውን ልጠቀምበት ብሎ አሰበና ጭር ሲል አልወድም፣ ጸጥ ሲል አልወድም፣ እኔ ፈልጋለሁ የሚያደርጉ ድምድም ሲል ጥሩ ነው። ለምን እኛ ጎራ አትሰለፍም? ሙዚቃውን ትተሃለው ማለት ምን አለው በሙዚቃ በመላው ኢትዮጵያ ልቧ እየባከነ ምን ነው ዛሬስ ህዝቡ በአክቲቪስቱ አዘናል ማለት ምን አለው? በመላው ኢትዮጵያ ስምሽ የታወቀ ኧረ ዛሬስ ባንቺ ሰው ተሳቀቀ ይለዋል። ቀጥ ብለህ መተህ ነበር ታጠፍክ። የሆነ ከርባም ነገር
ከርባም
ድምፅ ራሱ መንገድ የሆነ ድምፅ ነው ያለ አለው። እንዴት ሲለው ይዘጋጋል አለው። ልሳንክን ሳንዘጋው አለው።
ዳይ ወጣ ተብሏል።
ታክሲ ውስጥ እየመጣን የፀጉር ማስታወቂያ ባስ ውስጥ ይታይ የለ እና ከቲቲ ጋር ነበር እና ወይኔ ጉዴ ፀጉር፣ ወይኔ ፀጉር ስትል አጠገባችን ያለ ሰውዬ ኮራ ብሎ የኔ ሚስት ፀጉር መሬት ይነካል አለ።
እሺ።
Okay ስትለቀው ነው ስትለው አይ አድጧት ስትወድቃል። ሰውን ምነካው ጎበዝ። አንድ ታሪክ ትዝ አለኝ። ሰውየው መሳሪያ ባርቆባቸው ሰው ገድለዋልና ከሀገራቸው ጠፍተው ሌላ ቦታ ነው ተደብቀው የሚኖሩ፣ ማንም እንዳያውቅባቸው ማለት ነው። እና ከተደበቁበት ሀገር ሚስት አግብተው ወልደው በጣም የሆነ ሸበላ ሎጋ የሆነች ልጅ ወልደው ክፍለ ሀገር በዓል ሲደርስ ባለማሲንቆች እየዞሩ እየዘፈኑ ብር በግ ምናምን ይሰጣቸዋል። እና ከሳቸው ሰውዬ ቤት ገባ አዝማሪው ልጃቸውን እንዳየ ኧረ ባትሽ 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 ሰው ገዳዩ ሲል አባት ከውጭ ትንሽዬ ነው የሰሙት። ዘሎ ገባና የታባ ነው ስገል ያየኛል ጌታዬ ባትሽ እንጂ አባትሽ አላልኩም አለ።
Okay።
ከነዚህ ሰውዬ በጣም የሚገርመኝ ወታደር ነበሩና መንገድ ላይ የሄዱ የሆነ ገላቸውን በተበከለ ውሃ ታጠቡ እና በጣም እከክ ወረሳቸው ማለት ነው። ጦር ሜዳ ላይ በአንድ እጃቸው እያከኩ ነው የሚታኮሱትና የኛ ሀገር ወታደር ታውቂያለሽ ፎከራው ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ ሲል ጎበዝ ወድጄ ነው እንደ የማካዋሉ ማለት ነው። አካኪ ዘራፍ በጣም ተመችቶኛል።
Wow ወዳጆቻችን በጣም ቆንጆ ጊዜ እያሳለፍን ነው። ግን ሁሌ እንደዚህ መደሰት አይከብድም ወይ ይላል። 80 46
አይከብድም። አለመደሰት ነው የሚከብደው።
ያው ሁሉ ነገር ሲሟላ አይደለም ደስተኛ የምንሆነው ብለናል። ባሉት ክፍተት ውስጥ የምንማራቸው ነገሮች አሉ። ለማንኛውም ማንም ቢሆን የተሟላ ህይወት ያለውና ልቡ ከድካም ንጹህ የሆነ ሰው የለም አይደል እንዴ?
የለም።
ከእያንዳንዱ ብርሃን ጀርባ ጨለማ እንዳለ አስተውል ይላል።
አዎ።
ያለበትን ብርሃን ዘላቂ እንዲሆን ዘንድ መልካም ነገሮችን አድርግ፣ ደስታ ፍጠር፣ ፈገግ በል። በችግሮቻችሁ ላይ ሳቁባቸው፣ ምክንያቱም አመላቸው ነው አይደለ?
አዎ
እናመሰግናለን ወዳጆች።
ሲኖር ነው ብርሃኑ የሚደምቀው ይባላል።
እና ጣዕሙን ሴት ታውቀዋለህ።
ልክ ነው።
ለዛ ባለንበት አካባቢ ላይ ደስታ መፍጠር ከፈለግን በመጀመሪያ ራሳችን ደስተኛ ነው። የኛ ደስታ የሌሎችን ጭንቀት ወይም ደግሞ የሌሎችን ጥቅም አለመንካቱን ማስተዋል አለብን። ምክንያቱም ደስታውን የጋራ ለማድረግ
የሰው ደስታ ጨፍልቆ መደሰት በጣም
አዎ፣ እኛ ስንደሰት ሌሎችንም ማስደሰት እንችላለን ማለት ነው። ለዛ የኛ ብርሃን ጸዳሉ ሌሎች ላይ ሲፈካ እናያለን።
እሱ ነው በጣም
ፋብትን በሉልን ጭንቀት ምን አባቱ፣ ምክንያቱም ቀብሩ ነው።
አዎ ዳና ኮኔክሽን የጭንቀት ጭንቀት ነው።
ቀብር አስፈጻሚ አመሰግናለን በጣም።
የባፈና ልጅ ወልዳ ነውና
ባለፈው ደግሞ ግርዛት ነበር ስትል ነበር
ነበረሽ የማን ነው እንዳትዪ እና ስንሄድ ባፈናና ጎረቤቷ ፍዝዝ ብለዋል።
ምነው?
እንዴት ነው? ምን ነው አልተገላገለችም? እሷ እንኳን ተገላግላ ነበር፣ የባሏ ምጥ አየለ እንጂ አሉ።
ምን ነው?
እንዴት አልገባንም። የባሏ ምጥ ስል የጀሶ እንጀራ በሳጋቶራ በሸክላ ወጥ አብልተውት ግማሽ ቀን ሙሉ እያማጠ ነው ሽንት ቤት ውስጥ አሉ ማለት ነው። ከዛ ከአንድ ሰዓት በኋላ እልልታ ሰምተን ስንሄድ ምንድን ነው ስል በሰላም ተገላግሎ ነው። እንኳን በሽልም ወጣክ ስለው በሽልማት አይሻልም ማለት ነው። ሂዶ የሚስቱን እግር እየሳመ የኔ እናት የኔ እናት ይላታል። ምን ነው ስል የምጥን ችግር አይቼዋለሁ።
ስሜትሽን share አድርጌዋለሁ።
እና አቶ ድባቡ ደግሞ ከሐኪም ቤት እየተመለሱ ኩታ ለብሰው ምናምን ምን ነው ምን ነው ተባለ ማለት ነው። ሰው ሲደውልልኝ ስልክ ሳነሳው ድምጻቸው አይሰማኝም። ምንድን ነው ይሄ ችግር ብዬ ሆስፒታል ሲሄድ አዲስ የተከፈተ ሆስፒታል 2 ሳምንት አልጋ ሲይዘው ቀዶ ሕክምና ካደረጉኝ በኋላ ነው ችግሩ የታወቃለ። ችግሩ ምን ሆነ ስል የስልኬ እንትን speaker ነው አላለም።
እንዴት ተገናኙት?
ምን እንደተገናኘ ስልኬ መቀደድ ሲኖርባት እኔን ቀደዱኛል።
Okay፣ ጆሮአቸውን በተኑት።
በነገራችን ላይ አያቴ ጉብኝት ምናምን እንደሚያደርግ ታውቂያለሽ። አሁን በጣም እሱ ወደ ሃይማኖት ስለተመለሰ በጣም ጾመኛ ሆኗል እና ጢስ አባይ አካባቢ ጎብኝቶ ሲመለስ አስጎብኚው አሁን የምንሻገረው በዚህ ድልድይ ነው፣ አጼ ፋሲል ያሰሩት በእንቁላል የተሰራ ድልድይ ነው ሲል የጾም ድልድይ የለህም ማለት ነው።
እናመሰግናለን ወዳጆቻችን።
Pass ላድርግ። አያቴ ሰው ለመጠየቅ ሆስፒታል ሄዶ ሲሄድ ሰውየው ኮማ ውስጥ ነው። ከዛ ጠበቀው፣ ከጓደኞቹ ጋር ነበር። ጠበቀው፣ አሁንም ጠበቀ ጠበቀ እና ምሽት ላይ በቃ ልሄድ ነው አለና ተነሳ። በከንቱ ነው ጊዜን ያባከንኩት ሲል እንዴ ለምን ምናምን ሲል ሰውየው ካልነቃ እንዴት መምጣታችንን ያውቃል አለ። ሌላኛው መጣና ወንድሜ ነበር ልጠይቀው ነው አለ። ከባድ ባለስልጣን ነው፣ ጌታዬ መጠየቅ አይችሉም እኮ ለምን ማንነቴን አውቃል ለምን ሲል ኮማ ውስጥ ነው ሲል አስገባኝና ጠይቄ እወጣለሁ አለ ማለት ነው። ኮማና ትራኮማ እንለይ ነው እንግዲህ ዋናው ሀሳቡ።
አዎ ወዳጆቻችን በጣም እናመሰግናለን። ውብ አድማጮች፣ ውብ ልብ ሲኖር በነገራችን ላይ ሁሉ ነገር ውብ አድርገህ ታያለህ።
ልክ ነው።
የምትወደድ ነፍስ ስትኖር ደግሞ በትንሹም ቢሆን ትብቃቃለህ። ከርቫም የሆነ ልብ ሲኖር ደግሞ ከባድ ነው። እንደዚህ እንደዚህ የሚታጠፍ ማለት ነው። ምክንያቱም ወዳጆቻችን እኛ የምናበረታታው አቅም ካለው ሰው ይልቅ አቋም ያለው ሰው ይሻላል።
አቋም በጣም ምርጥ ነገር ነው።
ማነው ባለፈው ዘርፋም የሆነ ሰው ነው ያለው። ዘርፈ ብዙ ነው።
እኔ ነበር ያልኩሽ እሱ ነው።
አይደለ? እሺ ኤርሚሾ
ልጁ ነጋዴ ነው እና አባቱን የሚያስተዳድረው ቤቱን በንግድ ነው።
አትራፊ ነው።
አዎ ሰዎች መጡና እንዴ የዚህ ሀገር ለውጥ እኮ ግርም ይለናል። ልጅዎትን እኮ ቴሌቪዥን ላይ ሰርከስ ያየ ነው።
ሰርከስ
ከ3 ቀን በፊት ነጋዴ አልነበረም እንዴ የናጠጠ ሲል የናጠጠ እንኳን አይደለም የቧጠጠ ነው አለ። እና አሁን ምንድን ነው ሰርከስ የጀመረው ሲል እቃ ይገዛል ይቀመጣል ብሩን ይዞ፣ እቃ ይገዛል ይቀመጣል ብሩን ይዞ። እንግዲህ እቃው ካልተገላበጠ እኔው ልገላበጥ ብሎ አስቦ ነው አለ።
እና ገልበጥ ገልበጥ
ገልበጥ ገልበጥ ነው። ልጁ ባለፈው ስርዓት ነው እንግዲህ እና ህገ መንግስቱን ለመዳን ከአንድ አመት በፊት ነው።
ባለፈው ስርዓት ማለት
ስነ ስርዓት ባለፈው እና
የባለፈው ስርዓት ማለት ስነ ስርዓት ነበር ማለት የነበረብህ።
እና እንደውም አንድ ጊዜ ያየሁት ሚዲያ ላይ እንትን social media ላይ ምን ሆነህ ነው አለ፣ ህገ መንግስቱን ለመናድ ባደረግኩት ጥረት ተይዤ ሲል ሳታስበው ተደግፈው ነው እንደ ምናምን እና የገባው ህገ መንግስቱን ለመናድ በሚል ነው እና torch ነው የተደረገው።
በቃ
Torch ተደርጎ ተለቀቀ። በድንጋጤ ነው ቤት የገባው። ከዛ ቤተሰብ ደንግጦ እንደዚህም አለ እንዴ ብሎ ነው ምግብ፣ አዎ ተደናብሮ ምግብ አቀረቡለት። ሀሳቡ ሌላ ቦታ ነው፣ ጥርግ ሌላም ሲቀርብለት ጥርግ No በሀሳብ ሌላ ቦታ ነው።
ተርቦ
ከዛ አምስት ጊዜ ሲጠርግ ቤተሰብ ግራ ገባው።
ቀለብ ጨረሰ።
Torch ነው ተምች ነው አድርገው የላኩት። እና ተምች ነው።
ተምች ነው ይሄ።
አያቴ ታሪኩን ታውቂዋለሽ። በኃይለ ሥላሴ አመፀኛ ነገር ነውና ጃንሆይ ሸፍቻለሁ ብሎ መሳሪያ ዲሞፍተሩን ይዞ ሲሮጥ ተከተሉት አሉ። ጃንሆይ ተከተሉ ብሎ ትእዛዝ ተሰጠው። ሲከተሉት ሲሮጥ በፈረስ ነው ሲከተሉት ዘሎ ጣና ውስጥ ገባ ማለት ነው። ባህር ዳር ደርሶ ከዛ ለጃንሆይ ተነገራቸው። ጣና ውስጥ ገባ እኮ ሲባል 3000 አሳ አጥማጅ ተላከበት ማለት ነው። እሱን ሲፈልጉ 3.5 አሳ ወጡ ማለት ነው።
ወይኔ
ጃንሆይ ጠሩትና በአንተ ምክንያት ነው ይህን ሁሉ አሳ ያገኘን፣ ከዚህ በኋላ የአሳ ሀብት ሚኒስተር ሆነሃል አሉት ማለት ነው። ሾሙት። ከዛ ትንሽ እንደቆየ ድርቅ ሲመጣ አሳ ጠፋ። ጃንሆይ እንዴት እናድርግ አሳው እኮ ጠፋ ሲል እስከዛ የአሳ ሳይሆን የሀሳብ ሀብት ሚኒስተር ሆነ
ሆናለው። እውነት ነው። ወዳጆቻችን ሰዓታችን ተጠቃለለ አበቃለት የሚባለው ሰዓት ላይ ነው የምንገኘው።
ተጠቃለለ፣
ተስፋ ቆርጠ ይኸው ሰዓቱ።
አዎ ፈታ ብላችሁ ነበር ወይ ብለን የምንጠይቅ አድማጮቻችንን ስለሚደረደር
እንዴ በሙሉ ድምፅ እስቲ ቆይ ቀስ በል።
ቻው ቻው።
አይ።
Work, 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 work.